ስለሆነ በመደበኛ በጀት አቅጣጫ ተይዟል ማለት ነው። ከዚህ ዓመት ጀምሮ በቀጣይ ዓመትም በላይ ማለት ነው። በ2013 በሊቦ ተነ slope የመቁረጥ ስራ የተሰራ ሰው ችግር አሁንም ከፍተኛ ጉዳት እያደረሰች ውሃ ዘንቦበት እየቆረጠ የሚሄድበት ጤዛምባ አካባቢ ያለ አካባቢ ነው። ይሄ ሙሉ በሙሉ submerged የሚሆን አካባቢ ነው። ነገር ግን በ2013 14 ላይ ስራዎች ሲሰሩ የነበሩ ሙሉ በሙሉ sediment ከዛ በተጨማሪ ደግሞ ደለል በመሙላቱ ጥቁር አካባቢ ቀበሌዎችን በደንብ ያመሰግኑ 2013 ላይ የተሰራ በፎገራ በኩል ሁለት ፈር የወንዙ ዳርቻ ከፍ የማድረግ ስራ ተሰርቷል። እንግዲህ ባለፈው ዓመት በዚህ ዓመትም ተግባራዊ ተደርገዋል። ቀጣይ አደጋ መከላከል በተወሰደ መረጃ ማለት ነው፣ በሰጡት መረጃ አሁን ላይ በተቻለ አቅም ሙሉ በሙሉ በከፊልም የላይኛው ክፍል ግድቦች ስላሉ እነዚህም ወደ ሌላ ቦታ አስፍሮ ዘላቂ የሆነ የመኖሪያ አካባቢ እንዲፈጥሩ ማስቻል፣ ክረምት ላይ ውሃ መያዝ ስለሚችል flood ን የጎርፍ የሚያስከትለው ጉዳት መቀነስ።
ፌዴራል የመጣችሁ ወንድሞቻችን እዛ ሊቦ ፀሐይ
እንደዚህ ጎርፎች መኖር በእኛ እንኳን ብንወስድ በርካታ
ውሃና ኢነርጂ ሚኒስቴር የሚኒስቴር ዴኤታ ናቸው።
ያለውን ብንጠቀምበት፣ በነገራችን ላይ በአመት ሶስት ጊዜ አራት ጊዜ የሚመረትበት አካባቢ ነው። ያው በሚዲያም ይከታተሉታል፣ በአካልም እየመጡ በሰነድም በውይይትም ብዙ መረጃ ስላላቸው ማለት ነው።
መስራት የሚገባንን ሳንሰራ ሰው መጎዳት ስለሌለበት እንስሳት እንዳይጎዱ የምንችለውን ያህል መስራት አለብን የሚል አቋም በዞን አስተዳዳሪ በኩል ጭምር attention ተሰጥቶት
በምታዩት
ይርጋ የደቡብ ጎንደር ዞን ዋና አስተዳዳሪ ናቸው። መምሪያዎች፣ ብልጽግና ኃላፊ ወግነው እንኳን ደህና መጡ ብትሉልን።
ዳር ስራ ተሰርቷል በተመረጠ መንገድና በጣም ውጤታማ። 2013ም 2014ም ስራ ሲሰራ ዘግይቶ ወደ ስራ የመግባት ችግር አለ። ከክረምት ጋር የመግባት፣ ይሄ ስራ መሰራት ያለበት ጥር ላይ፣ የካቲት ላይ፣ መጋቢት ላይ ነው። በእርግጥ ከበጀት ጋር ስለሚያያዝ ትክክል ናችሁ። ዘግይተን በገባን ቁጥር ጥራት የሌለው ስራ ይሰራለኝ፣ መሰራት ያለበት ቦታ ሳይሰራ ይቀራል። በቃ ማሽን አይገባም፣ ጭቃ ይሆናል፣ ይይዘዋል እየተባለ መሰራት ያለበት ግን ያልተሰራ አካባቢ ስላለ እኔ አቶ ተስፋዬ በሚቀጥለው ቀሪ ስራውን ከሚመለከተው አካል ጋር ተነጋግራችሁ ሰኔ ላይ የ100 ሰዓት ከሚሰራ ጥር ላይ 50 ሰዓት ቢሰራ ነው ለኛ የሚሻልና እሱ ቢያዝ ተሰራውን dike ለመስኖ የመቅደድ በአንድ በኩል ስናየው አርሶ አደሩ ያን ያህል 2 ሜትር 3 ሜትር ከፍታ ስለጨመርንበት ያንን በውሃ ፓምፕ ማድረግ እየተቸገረ ነው እና ምናልባት ቀጣይ ሲሰራ ይሄ pipe የመቅበር፣ ፕላስቲክ pipe ኦችን የመቅበርና የአርሶ አደሩን ጥያቄ በዚያ ደረጃ መፍታት ብንችል፣ ያን ያህል ከፍተኛ ገንዘብ ወጥቶ አሁን ከአርሶ አደር ጋር ትግል ነው ውሃ እንዲወጣ በማለት የመሸርሸር ነገር ስላለ እሱ ታሳቢ ቢደረግ።
የተረጋጋ አፈር በሰዓት ስትደለው dump ሲደረግ ይጠብቃል። ሰኔ አካባቢ ላይ የምንነካው አፈር ግን መሰረት ይዞ dump የጠበቀም ስለማይሆን ለመሸርሸር በጣም ትልቅ እድል አለውና ጣናን በደለል ለመሙላት ሌላም ተጽዕኖ አለው የሚል እንትን አለኝ ለኔ። ጣናም ብቻ አይደለም፣ ርብ ላይ እኛ አሁን በወርልድ ቪዥን ሰፊ ስራ ነው የተሰራ፣ የ dike ስራ በጣም ሰፊ ስራ ማለት ነው። ይሄ የተሰራው የምንሰጋው ከንብረት ሰው ስለሚበልጥ ይሁን፣ ነገር ግን ያ ድልድይ ሊያገለግል የሚችልበትን እድሜ ደግሞ በምን ያክል በፊት እንደሚያደርገው ይታወቃል። ትልቅም አደጋ ነው። ያን ሀብትም የኛ ሀብት ነው፣ ዞሮ ዞሮ ድልድዩ ማለት ነው። ለዕለት አማራጭ ስለሌለን ግን ለዕለት እያልን ደግሞ ሀብቶቻችን ለረዥም ጊዜ service የሚሰጡ ሀብቶች የሚጠፉበት እድል ስላለ እዛ አካባቢ ላይ ዘለቄታ ያለው ጊዜን መሰረት ያደረገ ለውጥ ሊያመጣ የሚችል ሀብትን በሀብት ላይ ካልደረብን ሁሌ የዕለት እንደሰራን ነው። ዘላቂ ስራ ለመስራት ሀብትም ያባክናል፣ ተደራቢ ሀብትም እዛ አካባቢ ላይ invest እንዳይደረግ ያደርጋልና እዛ አካባቢ ላይ እኔ ልዩ ትኩረት መደረግ አለበት። እኔ በምን ብንደግፍ የሚለውን መረጃ ከላይ ወደ ታች ሳይሆን ከታች ወደ እናንተ feedback ሰጠናችሁ። በዛ ልክ አሁን እንደኛ አካባቢ ላይ በርካታ ውሃ የተኛበት አካባቢ አለ። በርካታ ትምህርት ቤቶች አሁንም ድረስ ለመግባት ምቹ ያልሆናሉ። እዛ አካባቢ የጠፋሉ። እዛ አካባቢ ላይ ምን እናደርግላቸው? ደረቅ አፈር ወስደን ንድፋ፣ አፈር እንደልድልበት፣ እንዲህ እንዲህ አይነት ነገሮች ለጉዞ አመች በሚሆኑ መንገድ ያን ያክል ሰፊ ባይሆንም ውሃ ከምሰጠው እኔ አንድ ትምህርት ቤት አካባቢ የምንጭነውን ጋራጋንቲ እዛች አካባቢ ላይ ደልድለህ ልጆች እንዲገቡ የማድረግ ስራ የምንሰራበት ነገር ካለ እሱ አካባቢ ላይ የአካባቢውን ነባራዊ ሁኔታ መሰረት አድርገን ብንሰጣቸው አርሶ አደሩን የምንደግፍበት እድል ይኖራል የሚል ነገር ነው ያለኝ። እኔ የነበረበት ቀድሞ ቢሰራ ግን ህዝቡንም ማዳን ይቻላል፣ ድልድዩንም ማዳን ይቻላል። በዛ ሀብት ሌላ ሀብት መስራት እንችላለንና እኔ ጊዜ ተሰጥቶ ቢሰራ የተሻለ ነው የሚል ነገር ነው ያለኝ። ዞሮ ዞሮ ግን በተሰራው ነገር ግን የከፋ ጉዳት ሳይደርስብን ነው የከረመው። እንደኛ በጣም ስጋትም ቢኖረን፣ በየዕለቱ ዝናብ በዘነበ ቁጥር ስጋትም ቢኖር የነበረው ነገር ግን መጨረሻው ያን ያክል የከፋ የሰው ህይወት የጠፋበት እንስሳትም የጠፋበት አመት አይደለም። በብዛት ያው የሰብል ውድመት የምን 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 የንብረት ሊኖር ይችላል። እዚያ ውጭ ያሉ ነገሮች ግን በሰጋነው ልክ አለመሆኑ በተሰራው ስራ አንዱ ውጤት ስለሆነ እሱ ላይ ቢታይ የሚል ነገር ነው ያለኝ።
ችግሮች ከፊት ከፊት እየተቀረፉ ለማስተካከልና በወቅቱ እንዲደርስ ለማድረግ የተደረገው ነገር በጣም ጥሩ ነበር። እሱን አጠናክሮ መቀጠል የሚያስፈልግ ይመስለኛል። በቃ እዛ ቦታ ላይ በየሳምንቱ የሚከታተል ኮሚቴ አለ። ወደ ኋላ የሚቀሩትን ተግባራት ለይቶ የሚያሳይ አለ። ያንን ተከትሎ ደግሞ መፍታት እንትን ያለው አለ። የሚዘገይ material አለ በጣም። አሁን እዚህ እንደምናጋገረው አይደለም። የአሸዋው፣ የሲሚንቶ፣ የጋቢዮን ምናምን እንደዛ አይነት ነገር ቶሎ material ያለማቅረብ ብዙ ችግር ነው የነበረው። ውሃው ጋር በተያያዘ ግድቡ ጋር የሚለቀቀው የሚታገደው እንዲህ አይነት በጣም በርካታ ችግር ነው የነበረው። ለማንኛውም የቅርብ ክትትል በመኖሩ ስራው እየተገመገመ በየጊዜው የተመራ በመሆኑ በወቅቱ ለማድረስ ተሞክሯል። እንደዛ ካልሆነ ተቀናጅተን ካልሰራ ነው በወቅቱም ላይደርስ ይችል ነበር።
2.3 አካባቢ ተብሎ የተገመተው ሪፖርት ጥናት ሰነዱ አለ እኛ ጋር። ከሀገር ውስጥም ከውጪም በጀቶቹን እየተፈላለገ በእርግጠኝነት ስራ እንጀምራለን። ምን ያህል እንሰራለን፣ ምን ያህል በጀት secure እናደርጋለን የሚለው ጥያቄ። ስራዎች ግን ይሰራሉ፣ እየሰራን እንቀጥላለን፣ እየተጋገዝን እንቀጥላለን ማለት ነው። በቋሚነት ግን ከፌዴራል መንግስት ብቻ resource መጠበቅ የማይሆን ነው። አርሶ አደሩ ህብረተሰቡ ባለበት አካባቢ በሚችለው በትንሹ እንኳን የሚዲያ briefing የቅድመ ማስጠንቀቂያ መረጃ መስማት መቻል አለበት ማለት ነው። አደጋው የት አካባቢ ይከሰታል፣ ምን ማድረግ አለባችሁ፣ እንዴት ማድረግ አለባችሁ፣ ከመቼ እስከ መቼ ዝናብ ይጥላል የሚለውን በቅድመ መከላከል እነዚህ እነዚህ ቦታዎች ከፍተኛ ስጋት ናቸው ከተባለ ያንን መስማት መቻል አለበት። ለሩዝ ውሃ ቦይ እየሰበረ እንዲህ እንዲህ ያደርጋል የሚለው ጥናት ውስጥ አለ፣ ግን አንችልም ያንን መስራት አይደለም። በቋሚ ዘላቂ መፍትሄ የምንለው ለምሳሌ ግድብ ነው። የርብ ግድብ ማየት ትችላላችሁ፣ ስንት ዓመት እንደፈጀ፣ ምን ያህል ብር እንደፈጀ። እሱም በዚህ ሰዓት እዚህ መስራት እንችላለን ወይ? ከ resource allocation ከ resource secure ከማድረግ አንጻር ይቻላል ወይ? Logical ወይ ነው ወይ? መንግስትስ ይመድባል ወይ? አስኬድ ከመቅደድ ጋር ተያይዞ በባለሙያዎቹም የሚመለስ ስለሆነ ለአማራ ዲዛይን map already እንዲሰሩ ተሰጥቷቸዋል። እነሱ እዛ ውስጥ እንግዲህ አንድ የምንጠብቀው የሚሰፍሩበት ቦታና at least ከወንዞቻችን ርብና ጉመራ ላይ እንኳን ምን ያህል መሸሽ አለባቸው፣ ምን ያህል መራቅ አለባቸው፣ ወንዙ ምን ያህል ነፃ መሆን አለበት የሚለውን በቀጣይ ሪፖርታችን ሰነዱ ውስጥ ማየት የምንፈልገው ይሆናል።
ዛሬ የተገናኘንበት አንዱ ትልቁ አጀንዳ ትኩረት የተነፈገውን የጎርፍ መከላከል ስራ በዚህ በሶስቱ በተለይ dominantly በሶስቱ ወረዳዎች ላይ የደንቢያንም ይጨምራል። በዚህኛው በጀት በዚህኛው አመት በዚህኛው ክረምት አመት ደንቢያን ብቻ ሳይሆን ወሎ አካባቢ፣ ሸዋ አካባቢ፣ ጎጃም አካባቢ በከፍተኛ የጎርፍ አደጋ ተፈጥሮ ነበር። አደጋ መከላከሉ በደንብ ያውቁታል። እና ከዛ ውስጥ ግን ተደጋጋሚ እና ደግሞ በከፍተኛ ሁኔታ ጎርፍ ሲያስከትል የነበረበት area ይህ አካባቢ ስለሆነ የርብና የጉመራ ወንዝ መከላከል ስራ እንግዲህ ለዘመናት ትኩረት የተነፈገው ነበር። ነገር ግን ከ2013 አካባቢ ጀምረን በጣም intensively እየታገልን እየሞከርን መሆኑን ግንዛቤ ውስጥ እንድታስገቡትና በዋናነት ደግሞ ከነበረን እንቅስቃሴ ቅድም አብርሃም እንዳለው ምን lesson እንውሰድ፣ በ2015 ደግሞ ምን እንስራ፣ ስራን እንዴት አድርገን እንከፋፈል ነው። በቃ ሌላ ነገር የለውም። ዛሬ የተገናኘነው ለዚህ ነው። መከፋፈል ብቻ ሳይሆን በትኩረት committed ሆነን ጊዜ ሰጥተን prioritize አድርገን መስራት ካለብን ስራዎች ውስጥ አንዱ flood protection ስራ ነው። በቃ ሁሌ ማልቀስም ሁሌ ማላዘንም ስለማያስፈልገው በልኩ እየሆንን ሁላችንም እጃችንን ማስገባት ያለብን መሆኑን አበክረን ከእናንተ ጋር መወያየት ስለፈለግን ነው ዛሬ የተገናኘነው። ስራዎቹን በተመለከተ በሶስት መንገድ እየሰራ ነው። Short term intervention፣ medium term intervention እና long term intervention። Medium term intervention የምንሰራበት ምክንያት አንደኛ ዘግይተን ወደ ስራ እየገባን ስለሆነ ነው። ሁለተኛ ደግሞ ባለው ወቅታዊ ሁኔታ፣ ባለው የበጀት እጥረት፣ ባለው ሌላም ነገር የበጀት scarcity ስላለብን ነው። በሶስተኛ ደረጃ ቅድም ሲባል እንደሰማችሁት በጀት የሚሰጠን ለ emergency በሚል ነው። Flood protection በሚል ወይ ደግሞ የጎርፍ መከላከል ስራ በሚል የልማት ስራ ስለማይሰራ ወደ emergency ው እያንሻፈፍን ነው ከፌዴራልም ገንዘብ የምናገኘውና አሁን ግን እንዴት sustainable እናድርገው፣ እንዴት ከልማት ጋር እናያይዘው፣ ከዛ sustainably በጀት እንዴት እናስመድብ፣ so within the coming like 4-5 years ሰርተን ይሄን long term የሆነ sustainable የሆነ መፍትሄ ለመስጠት እንዴት አድርገን እንሂድበት የሚለውንም በዛው እንድትይዙት ነው ማለት ነው። ስለዚህ ከዛ አንጻር short term intervention ላይ ብዙ ጊዜ የምንሰራው፣ በጣም prioritize አድርገን የምንሰራው የሰው ልጅ ህይወትን ለማዳን ነው መጀመሪያ የምንሰራው። ስለዚህ የሰው ልጅ ህይወትን ማዳን ከሆነ ደግሞ short term intervention ላይ ብዙ ጊዜ flood እና drought management ላይ ሲሰራ ቅድሚያ የሚያደርገው ሰውን ማዳን ነው፣ ሌላ ነገር የለውም። So በዛ ሂደት ውስጥ ምኖች አሉ? በሽታዎችን እንፈጥራለን። ለምሳሌ ብሪጁ ዝጋ ያለው ድልድይ፣ የርብ ድልድይ የገጠመን ችግር ይሄ ነው። ህይወት ማዳን አለብን ስንል ብሪጁ ልንጎዳው ሆነ። ሁለተኛ ዘግይተንም እየመጣን ነው። ስለዚህ እንትኑን disturb እናደርገዋለን፣ የወንዙን ባንክ ወይም ደግሞ left እና right side ኡን ማለት ነው። ስለዚህ እንትኑ channel ኡን disturb ስለምናደርገው አፈሩን፣ sediment ኡን፣ ያ ደግሞ እንግዲህ ጣና ላይ የራሱን negative effect እያመጣ ነው ያለው። እነዚህ እነዚህ ነገሮች አሉ።
ነገር እየተነጋገርን ነው። ከዛ ውጭ ይሄንና ሌሎችን ስራዎች ለመስራት ደግሞ በጣም huge በጀት ያስፈልጋል። ይህን ሀገር የሚመጥን እና ደግሞ በጀት ከተለያየ እንትን ነው እንደዛ እና ይህን ሁሉ ብንተጋገዝ እና ቢሮዎችም በጀመሩት አግባብ፣ ፌዴራል መንግስቱም በጀመረው አግባብ፣ እኛ ደግሞ በእኛ ልክ የሚሰራውን ስራ ብንሰራና ለዚህ ማህበረሰብ ብንደርስለት፣ ጊዜ ክረምት ሲመጣ እንደው መንግስትም ባይጨነቅ ባይጠበብ ማህበረሰቡም ባይጨነቅ ነው እየተነጋገርን ያለ ነው። ሰው ሲያመሰግን ነው የቆየው የተደረገለትን፣ ግን ደግሞ በቀጣይ ደግሞ የህዝብን ጥያቄ የወቅቱን ጥያቄ ሊመልስ የሚችል ስራ ካልተሰራ በስተቀር በሁል ጊዜ በ emergency መሄድ ትንሽ አስቸጋሪ ነው ለበት። ከዞን በላይ ያለው አካል ከበጀት ጋር ተያይዞ ምን እናድርግ የሚለውን ነገር መምከር መመካከር በጣም አስፈላጊ ስለሆነ በጀት critical ነው የተባለው ነገር እውነታነት አለው። ከመጀመሪያው ጀምሮ ለዚህ አካባቢ ክልሉ ምንድን ነው እያደረገ ያለው? ስለዚህ ከ flooding ጋር ተያይዞ እሱን prevent ለማድረግ በሶስቱ ወረዳዎች እና በዞኑ በሌሎችም አካባቢ ሊሆን ይችላል። ቅድም ወንድሜ ተስፋዬ እንዳለው በደንብ መጠናት መረጃ መሰብሰብ አለበት። ምንድነው የተደረገው? ምንድነው የተሰራው ስራ? ይሄ በመሆኑ ምንድነው የመጣው ለውጥ የሚለው ነገር በደንብ መታየት አለበት። At future ይህ አካባቢ ምን እንደሚፈልግ በዛ ሰነድ በደንብ ማመላከት በጣም ተገቢ ነው። ይሄ ከአጫጭር ጊዜ አኳያ የተደረገው አሁን አይታችሁ ከሆነ ይሄ የውሃ ችግርን ለመፍታት just chemical is needed ተስፋ ያስቀመጠው አቅጣጫ ነው ትክክሉ። ሁላችሁም አንፈልግም ነው፣ expose ያደርጋል ነው እየተባለ ያለ ይሄ ምንድን ነው እና እሱን ማድረግ ነው ጥሩ የሚሆነው። ይሄ ጀልባ ምናምን እንደሚያስፈልግ ከዚህ በላይ ያው በወቅቱ ተነጋግረናል። መሰረተ ልማት ከምን ጋር የሚያስፈልግ ነገር ካለም እንደዛው ማለት ነው።
አጠቃላይ ግን ያስቀመጣችኋቸውን ችግሮች በሙሉ ከድልድይ ጋር የሚለው አብሮ የሚመለስ ነው። ይህ channelization በጣም ትክክል ነው። አንዱ ሊያነሱት የሚችሉት በዚህ በ social area ያሉ ሰዎች እና environmentalist ኦቹም እኛ channelization እያልን ለጣና ደለል ነው እየፈጠርን ያለ ነው። ስለዚህ እሱ ብዙ አይደገፍም። ስለዚህ ከእሱ ስራ ጋር እንዴት አብሮ ይሄዳል፣ ምን ማድረግ እንችላለን የሚለውን ጥናቱ ላይ አብሮ የሚመልሰው ነው ብለን ነው የምንወስደው። ጥናቱ እነዚህን ያጠናል፣ እንዴት እናደርጋለን የሚለውን አብረን የምናያቸው ነው የሚሆነው። አጠቃላይ ግን እንዲያው ያያችሁበት angle እኔ ጥሩ ነው ብዬ እኛ እዚህ ያለን የኔ team እዚህ ሁለቱ አሉ፣ ፍጹምና ተመስገን። ተመስገን የ World Bank ኡንም በ coordinate የሚያደርገው እሱ ስለሆነ አንደኛ ይህን ጥናት አሁን ዝም ብለን ጀምረነዋል። አሁንም በብድር ነው ቀጥታ እንሄድበታለን። ሙሉ ጥናቱን በአጭር ጊዜ የመጨረስ የመጀመሪያ assignment ኣችን ነው የሚሆነው።
ይህ assignment ለኢንተርፕራይዙ የተሰጠ ነው። ኮርፖሬሽኑ እናንተ ትይዛላችሁ። በአጭር ጊዜ ደግሞ ለዛ የሚሆን ተመስገን ደግሞ የምትይዘው ለዛ የሚሆን ይሄ እንደዚህ ውይይት የምናደርግበትን ለዛ የሚሆን በጀት ከየትም ብለን እናመጣለን። እኛ እሱን አድርገን document ኡን የመጀመሪያ የመጨረስ ስራ እኛ እናደርጋለን። ከዛ ከጨረስን በኋላ የበጀቱ ጥያቄ በራሱ ሰዓት የሚሄድ ነው የሚሆነው። ሌላ የሰጣችሁን ለእኛ ግን ቶሎ መግባት የሚለውን አሁኑን ነው የምንገባው ብለን ያሰብነው፣ ወይም አንገባም ብለን እናሳውቃለን። መጀመሪያ እንዳምናው አንሄድም ካሁን በኋላ። ስለዚህ ምንድን ነው የምናደርገው? ይሄ document ኡ ካለቀ በኋላ በዛ ወርክሾፕ ላይ እስከዛ ወርክሾፕ እስከምናካሄደው ድረስ በጀት ገንዘብ ሚኒስቴር ያልመደበ ከሆነ አንሰራ የሚለው ጥያቄ ካለ አይሰራም የሚለው እናሳውቃለን። ስለዚህ መንግስት ራሱ ሊያዩ ይገባል። አለዛ ለአንድ ሚኒስቴር መስሪያ ቤት ላይ ይሰራሉ አልሰራም፣ ግንቦት እየገባ ሰኔ እየገባ ማጨማለቁም ጥሩ ስለማይሆን እኛም የወሰድነው በአጭር ጊዜ ውስጥ እንሰራለን ብለው የምንለው አትሰሩ የሚል አካል ካለ አንሰራም ብለን ለህዝብ እናሳውቃለን። እዚህ ያሉት አስተዳዳሪም ህዝቡ የመረጠው ስለሆነ እንደማይሰራለት ከነገር በራሱን የሆነ ቻናል እንዴት ይሰራል የሚለውን ያያል የሚል እምነት አለኝና በዛ እንሄድበታለን። እኔ ግን ተስፋ አለኝ እንደሚሰራ የሚለውን ወስዳለሁ። እነዚህን ብንወስዳቸው የሚለውን ነው። ሌላ ከቅድም ያልካት ጓዛ ምናምን ያልካት ግን እነሱ ለይተን ነው የምንሰራው። ተለይቶ ከአደጋ ነጻ የሚሆንበት እንሰራለን። እዚህ አካባቢ የሚሰሩ ሌሎች አካላት አሉ፣ እንደ World Vision ምን የመሳሰሉትንም platform ፈጥረናል። የሚያግዙ ከሆነ platform ይፈጠርና የ World Vision የት ቦታ ነው የሚሰራው፣ ቀይ መስቀልም እሰራለሁ የሚለው ነገር አለ። የሚሰራው part ያው እነሱ ብዙ ጊዜ social part ኡ ላይ ነው የሚሰሩት። እነሱ የሚሰሩትንም እንለያለን። ዞሮ ዞሮ ግን ሚኒስቴር መስሪያ ቤት ስለሆነ coordinate ማድረግ ያለበት የእኛ ስራ ነው የሚሆነው። ሁሉንም እነዚህን በ action plan አስደግፈን እናቀርባለን የሚለውን ነው። እኔ እንግዲህ ከ team ኤ ጋር እንሰራለን የሚል commitment አሁንም ነው ቃል የምንገባው። መስራት አለብንም፣ መስራት ስላለብን አብረን ሁነን እንሰራለን። ለሚመለከተው አካል በአጭር ጊዜ እናሳውቃለን። እንደ አምና ክረምት መግባት የለብን የሚለውን ነው ይዤ የሚሄደው። ወደ እናንተ ግን መልሳት እቺ resettlement የምትለዋን ግን በጥንቃቄ፣ ዝም ብሎም resettlement ም ገና ጩኸትም ያመጣል። መጀመሪያ ጥናት ሳይሆንም ማፈናቀል የሚባል እንደዛ ነገር ላይኖር ይችላል። ግን በጥንቃቄ እንደዛ ቢኖር ግን የተመረጠ የሚሆኑባቸው ቦታዎች ላይ ልንሄድባቸው እንችላለን። እኔም እዚህ ላይ እናንተ ጋር ሁኜ የእናንተን ሀሳብም ቅድም summarize በተደረገው ያስኳቸው አሉ። እነዚህን ይዤ ለራሴ የማውቃቸውንም የነበሩትን ወስጄ ክቡር ሚኒስተሩ ጋር ባሉበትም መወያያ አጀንዳ ይሆናል። አንዱ የ2015 ፕላን ምን መሆን አለበት።